ሰላም፣ እንዴት ናችሁ? እስቲ ለዛሬ እብድና ዘመናዊ በሚል ርዕስ በደራሲ አሌክስ አብርሃም የተጻፈውን አጭር ልቦለድ ላስደምጣችሁ። ይህ ድርሰት ዶክተር አሸብርና ሌሎችም ከሚለው የአጫጭር ልቦለዶች ጥራዝ ውስጥ ይገኛል። እብድና ዘመናዊ። ጓደኛችን አማ አበደ። ድንገት ነው እንደ ትንታ፣ እንደ ሳል፣ እንደ ንጥሻ እብደቱ ያመለጠው። እቺ አእምሯችን ግን ከንቱ ናት ለካ። ደርሰን እናሞካሻታለን እንጂ አንዳንዴ እንዲህ ሜዳ ላይ ጣጥላን ትወፍፋለች ለካ። ሰው ከንቱ። አእምሯችንን ልንጠብቃት ይገባል። አለች ስንላት ገደል ገብታ ገደል ታስገባናለች። ወይኔ አምሽ፣ ምነው ሴት ሆኖ ተፈጥሮ በነበር ይሻለው ነበር። በአንዴ ከማበድ በየቀኑ ትንሽ ትንሽ ማበድ። የስነ አእምሮ ጠበብት ሴቶች የማበድ እድላቸው ከወንዶች ጋር ሲነጻጸር በጣም አነስተኛ ነው። ምክንያቱም ሴቶች ብስጭታቸውን፣ መከፋታቸውን በእንባ ይሸኙታል፣ በጩኸት ይሸውዱታል። ወንዶች ግን አፍነው ስለሚይዙት ውስጣቸው ይጠራቀምና ድንገት ገንፍሎ ጉድ ያደርጋቸዋል ይላሉ። በነጋዴ ቋንቋ ስንገልጸው ሴቶች የሚያብዱት በችርቻሮ ሲሆን ወንዶች ግን በጅምላ ነው እንደማለት። ጓደኛችን አማ ኮሌጃችን ውስጥ ወላ ባለባበስ ወላ በትምህርት የሚደነቅ ሲበዛ ዝምተኛ ልጅ ነበር። Hi bye ነው ቅጽል ስሙ። በቃ ስንገናኝ hi ይላል። አንዲት ቃል ሳይተነፍስ ስንለያይ bye። አምሻ ልዩ ልጅ ነበር። ምድረ ኩታራ ከየዶርማችን ሱክ ሱክ እያልን ወደ class ስንጣደፍ አማ ጸዳ ባለ ፓጃሮ መኪናው ከተፍ ይላል። እንግዲህ እኛ ባየነው ነገር ሰላምን የምንለካ የዋህ ከተሜዎች የአማ ተድላና ሀብት ተደማምሮ እንኳን እብደት ድብርት በአማ አጠገብ ያልፋል ብለን በምን አባታችን ጠረጠርን? ጸጉራም ውሻ አለ ሲባል ይሞታል እንዲሉ አበው በሀብት ጸጉር የደለበ የመሰለን አማ አለ ስንለው ለቀቀ። አማ እና እኔ ጓደኞች ነን። እንደውም አማ ሁለት ጓደኞች ብቻ ነው ያለው። እኔና ናትናኤል የሚባል የሁለተኛ ደረጃ ትምህርታቸውን አብረው ሳንፎርድ የተማሩ ልጅ። በቃ ሌላ ጓደኛ የለውም። ያው ፍቅረኛው እንዳለች ሆና ቤቱ ሁሉ ወስዶ ከሞልቃቃ እናቱ ጋር አስተዋውቆኛል። እንደ አማ እናት በጣም አጭር ጅንስ ቁምጣ የለበሰች ወጣት እናት ከዛ በፊት ከዛ በኋላም አይቼ አላውቅም። የእግሮቿ አረዛዘም፣ ሰበር ሰካ አረማመዷ ወጣት ይፈትናል። ከላይ ጣል ያደረገችው ስስ body ነገር የጡት መያዣዋን ቁልጭ አድርጎ ያሳያል። አማ ሁለታችንን ትቶን ወደ ውስጥ ሲገባ "የዛሬ ልጆች ቆንጆዎች ናችሁ" አለችኝ። አነጋገሯ እንደ ማስቲካ ይለጠጣል። ከአስተያየቷ ጋር ተዳምሮ አድናቆቷ እናታዊ አድናቆት አልመስላለኝ። የለም የለም፣ እቺ ሴት የእናት ቀለም የላትም። ፊት ለፊቴ ተቀምጣ አንድ እግሯን ሶፋው ላይ አውጥታ በረዣዥም የእጇ ጣቶች ጉልበቷን በስሱ እንደማከክ አደረገችው። ቁምጣዋ ተሰብስቦ የተላጠ ብርቱካን የመሰለ የደላው ሰውነቷን አጋለጠው። ጥርት ያለ የታፏ ቆዳ ላይና የሚያማምሩ የእግር ጣቶች ላይ አይኔን አለማሳረፍ አልቻልኩም። በዛ ላይ ውስጥን ሰርስሮ የሚያይ የሚመስል አስተያየቷ ምነው ባልመጣው አስባለኝ። በምድር ላይ ያሉ እናቶች ሁሉ ሽንሽን ቀሚስ ዩኒፎርማቸው ይመስለኝ ነበር። ያደግኩበት መንደር ሁሉም የሚለብሱት እንደዛ ስለነበር ሲቀመጡ እንኳን ዘርፋፋ ቀሚሳቸውን እንዴት ሰብሰብ አድርገው እንደሚቀመጡ ሳስብ የዚህች እናት ነገር ግራ ገባኝ። መቼም እናት ምን መምሰል አለባት የሚል ጥያቄ ቢነሳ ያው እናት መምሰል አለባት ነው መልሱ። እቺ ሴት ግን ምኗም እናት አይመስልም። የእናት ለዛ የላትም። የእናት የዋህነት፣ ደግነት ፊቷ ላይ ከናካቴው የለም። ዘላ ያልጠገበች የ10ኛ ክፍል ተማሪ ነው የምትመስለው። የአማ አባት ውጭ ሀገር በሚገኝ ዩኒቨርሲቲ መምህር ናቸው። እናቱ አብራቸው ሄዳ እዛ እንዲኖሩ ብትለመን ብትመከር በአንገቴ ገመድ ቢገባ አልሄድም በማለቷ ሁለቱ ብቻቸውን እዚህ በቅንጦት የተምነሸነሸ ቪላ ውስጥ ይኖራሉ። አባቱ በ6 ወር አንዴ ብቅ እያሉ ይጎበኛቸዋል። ራሱ አማን የነገረኝ። ሁልጊዜም አባቱ ሲመጡ ታዲያ እናትና አባት ዱላ ቀረሽ ንትርክ ውስጥ ናቸው። አባት የሚስታቸውን ባህሪ ያውቁታል። ሚስትም የባሏን ባልነት ባትረሳም የትዳሩ ነገር እጅ እጅ ብሏታል። የሆነ ሆኖ አማ አበደ። ከማበዱ በፊት የሚጠረጥር ዘመድ በጊዜ አፋፍሶ ጸበል የሚወስድ ወዳጅ ዘመድ አጥቶ እንጂ አማ ግልጽ የሆኑ ምልክቶች ሲያሳይ ነበር። በተለይ ለኔ። ምልክት አንድ፣ ህዳር ላይ የሚያብድ መስከረም ላይ ሱሪውን ከፍ ከፍ ያደርጋል ይላሉ እማማ ሩቅያ። አንድ ቀን አማ ለይቶለት ከማበዱ አንድ ወር በፊት ሱሪውን 10 ጊዜ ከፍ ከፍ ያደርጋል። ሰፍቷል እንዴ ሱሪ አልኩት። አይ ቀበቶዬን ረስቼ ሳላረገው ነው የመጣሁት አለኝ። እንዲህ የምንባባለው ወደ library እየሄድን ነበር። Library ውስጥ ጎን ለጎን ለመቀመጥ ቦታ ስላልነበረ በያገኘነው ወንበር ተራርቀን ተቀመጥን። ድንገት አማ ቁጭ ሲል ሸሚዙ ከኋላው ሰብሰብ አለና ቀበቶ ማድረጉን አየሁ። ያውም ጥቁር የቆዳ ቀበቶ። ቀበቶ አላደረግኩም ማለቱ ገርሞኝ ስንወጣ ጠይቀዋለሁ ብዬ በዛው ረሳሁት። ምልክት ሁለት፣ አላህ ሲቆጣ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ይላሉ እማማ ሩቅያ የሰፈራችን አድባር። እኔና አማ አንድ ታዋቂ ሬስቶራንት ውስጥ ገባንና ምግብ አዘዝን። ፒዛ። አማ ቀመስ አደረገና አስተናጋጇን ጠርቶ ምድረ ሁሉ ጨው፣ ቤት ውስጥ ያለውን ጨው ሁሉን የሞጀራችሁት ብሎ ጮኸባት። እንደ እውነቱ ከሆነ አማ ሲጮህም ሆነ በቁጣ ሲናገር ሰምቼ ስለማላውቅ ከምላሴ ይልቅ አማን አምኜው ነበር። አስተናጋጇ ግን በትህትና ይቅርታ፣ እኛ ፒዛ ስናዘጋጅ ጨው አንጠቀምም፣ ደንበኛው ራሱ በሚፈልገው መጠን እንዲጠቀም ለብቻ ነው የምናቀርበው አለች፣ ፊታችን የተቀመጠውን የጨው ዕቃ እያሳየችን። ሂጂ ወደዛ፣ ይሄን ልመን አንቺን አላት ምላሱን በአስፈሪ ሁኔታ ጎልጉሎ በግራ እጁ ጫፏን በመያዝ በሹካው ጫፍ ለአስተናጋጇ እያሳያት። ፒዛውን ትተነው ሌላ ቤት ገባን። አማ ለስላሳ አዘዘ። አንድ ጊዜ ተጎንጭቶ ፊቱን አጨፈገገና ቱ ብሎ ወለሉ ላይ ተፋው። ፊት ለፊት ተቀምጦ የነበሩ ወንድና ሴት ፍቅረኛሞች ፊታቸውን አጨፈገጉና ተመለከቱት። እንዴት ሚሪንዳ ውስጥ ሎሚ ትጨምራላችሁ? ብሎ እዛም ግብ ግብ ፈጠረ። በቃ ይሄ ልጅ ነገር ሁሉ አልጥመው አለው። ሊያብድ 10 ቀናት ብቻ ነበር የቀሩት። ሶስተኛ ምልክት እብድ። ሌላ ቀን መኪናውን እያሽከረከረ ወደ ማቆሚያው አመራና የዶክተር ታደሰን አሮጌ ዴክስ መኪና አርፋ በቆመችበት ከኋላዋ ገጫት። ድሮም ሆዴ ባሳት ነበረች። ከዛም ሰው ተሰብስቦ ወሬ ሲያይ አማ ረጋ ብሎ ወረደና ልክ እንደ ትራፊክ ፖሊስ ኮስተር ብሎ ግጭቱን ከተለያየ አቅጣጫ አይኑን እያጨነቆረና አንገቱን እየሰበቀ ከተመለከተ በኋላ ፎቶ የሚያነሳ ነበር የሚመስለው። ወደ ዶክተር ታደሰ ቢሮ ሄደ። ሳያንኳኳ በሩን በርግዶ ገባና ዶክተሩ ላይ አፍጥጦ አንተም ብሎ ዶክተር መኪና እንኳን በስርዓት ማቆም የማትችል ብሎ ሙልጭ አድርጎ ሰድቧቸው ወጣ። ይህ ልጅ እብድ ነው እንዴ አሉ ዶክተሩ። አራተኛው ምልክት ዘመናዊ። ሄለን የምትባል ዘመናዊ የዲፓርትመንታችን ልጅ አለች። ምንም ነገር ስትናገር ለነገ የማትል ውይ እሷ ጣጣ የላትም free እኮ ነች እያለ ለእብደት የቀረበ ዘመናዊነቷን ተማሪው አባባሰባት። አማ ጋር አንድ ሰፈር ናቸው። እንደውም ቤተሰብ ናቸው ማለት ይቀላል። አንድ ቀን አማ፣ እኔ፣ እሷ ሆነን ዩኒቨርሲቲው መናፈሻ ውስጥ እንደተቀመጥን አንዱ አስተማሪ በፊታችን ሲያልፍ ይህ ስድ የሆነ ሰውዬ ባለፈው ቢሮ አስገብቶ ቀሚሴን ሊገልበው አለች። ምን የአንቺን ቀሚስ ሊገልብ? ይሄ ቆሻሻ ብሎ አማ ወደ ሰውየው ሊንደረደር ሲነሳ እንቅ አድርጌ ያዝኩት። መጠርጠር ጀምሬ ነበር አምሽ ለቀቅ እያደረገ እንደነበር። ምን ነካ አማ፣ ስትቀልድ እኮ ነው እሷ አልኩት። እየቀለድች ነው አላት አማ ወደ ሄለን ዞሮ። አዎ እንድትል ጠቀስኳት። አዎ ከማለቷ አማ በጥፊ አጮላት። አስደንጋጭ ነገር ነበር። ስድድብ ጀመሩ። ጀዝባ አለችው። ሰው ስትሳደብ አይቻት አላውቅም። መናፈሻው ውስጥ ያለ ተማሪ ሁሉ ወደኛ ዞረ። ሸርሙጣ አላት። ከአማ ይህ ቃል ይወጣል ብሎ ማንም አይገምትም። ቆሻሻ አለችው። ግማታም አላት። ስማ አባት ቾክ እያቦነነ ባመጣው ገንዘብ ስትሞላቀቅ ጠገብክ እና እንደ አንቺ እናት በመሸርሞጥ ሀብታም መሆን ይሻላል። ተማሪ በተሰበሰበበት እብድና ዘመናዊ ልክ ልካቸውን ተነጋገሩ። አማ ሊለይለት 3 ቀን ቀርቶት ነበር። ስድስተኛው ምልክት ልበቢስ። የመጀመሪያውን ሴሚስተር ጨርሰን ሁለተኛውን መጀመራችን ነበር። አዲስ ኮርስ የሚሰጡ መምህር ወደ class ገቡ። ጸጉራቸው ወደ ኋላ የተደለሰ ህንዳዊ ናቸው። ስታቲክስ የሚባል ኮርስ ነው የሚያስተምሩት። ይሄ መምህር ከአንድ የመንግስት ዩኒቨርሲቲ በተማሪዎቹ የአንፈልጋቸውም ተቃውሞ የተባረሩ ህንዳዊ ቢሆኑም አሁን የምንማርበት ኮሌጅ ግን ከውጪ በመጡ ታዋቂ መምህራን እያለ የቴሌቪዥን ማስታወቂያ የሚሰራባቸው የስንፍና ጥግ ናቸው። ያው እንግዳ ተቀባይ ነንና አክብረን ተቀበልናቸው። በተኮላተፈ እንግሊዘኛቸው ማስተማር ጀመሩ። ስታቲክስ ከሌሎች የጥናት መስኮች የሚለየው አንዲት ሀገር የልብ ምቷን የምታዳምጥበት መሳሪያ በመሆኑ ነው አሉ በኩራት። አማ ድንገት ብድግ ብሎ ዝም በል አላቸው። Teacher ን ከራማቸውን ነው የገፈፈው፣ እኛንም እንጂ። አማ በብስጭት ዲስኩሩን ቀጠለ። ሁሉም አስተማሪ እየመጣ የልብ ምት የልብ ምት ይልብናል። ኢኮኖሚክስ የአንዲት ሀገር የልብ ምት የሚለካበት የጥናት መስክ ነው። ሕግ የአንዲት ሀገር የልብ ምት የሚለካበት፣ political science ሁለንተናዊ የሀገር የልብ ትርታን የሚያዳምጥ የጥናት ዘርፍ ነው። ቆይ የዚች ሀገር ልብ በስንቱ ነው የሚለካው? ሲጀምር ሀገራችን ልብ ቢኖራት እንዳንተ አይነቱ ፊት ታስቀምጠን ነበር? አገራችን ልብ አላት ወይስ የላትም የሚለውን ሀቅ የሚያጠና የትምህርት ዘርፍ ያስፈልገናል። የልብ ትርታ ከመለካታችን በፊት ልብ መለኪያውን ይዞ ከየዩኒቨርሲቲው በየዓመቱ ወደ ህዝብ የሚጎርፈው ሁሉ እዚህ ልብ የለም የምትሄድበት ሄደ ፈልግ ካልሆነም ፍጠር እየተባለ ስለ የትኛው ልብ ስለ የትኛው ትርታ ነው የምትቀባጥረው? ሳልፈልግ ብዙ አታስወራኝ። አማ አለየለት። አፋፍሰን አማኑኤል ወሰድነው። እዛው ቀረ። እናቱ ተጠርታ መጣች። ሰውነቷ ላይ ጥብቅ ያለች አጭር miniskirt ለብሳ ከመኪናዋ ወረደችና ሰበር ሰካ እያለች ወደ እኔ መጣች። ምን ሆኖ ነው አለችኝ። ነገርኳት። ድሮም የአባቱ ልጅ ነው፣ ሴታ ሴት ለየለት አለች በብስጭት። ምን እንዳበሳጫት አላወቅኩም። ከብዙ ጊዜ በኋላ ሄለን አማ በእናቱ ምክንያት አእምሮ እንደተናጋ አወጋች። አንድ ቀን አማ ሶደሬ ሊሄድ ከሴት ጓደኛው ጋር ቀጠሮ ያዙ። ታውቃት የለ ያቺ ሚዳቁ የመሰለች ጓደኛው እናልህ ለእናቱም ይሄንኑ ነግሯት መንገድ እንደጀመሩ የጓደኛው እናት የደም ግፊታቸው ከፍ ብሎ ጉዟቸው ተሰናከለ። ሆስፒታል ቆይቶ ወደ ቤቱ ሲመለስ እናቱ ናትናኤል ከሚባል ከራሱ ከአማ ጓደኛ ጋር ያውም የአባቱ አልጋ ላይ። ሄለን free ስለሆነች በሚያሳብር ቃል ነው የነገረችኝ። መሳቋ አበሳጨኝ። አብርሽ አለችኝ እየሳቀች። ምን ሆንሽ? አወራሯ አበሳጭቶኝ ነበር። ተረኛው አንተ ነህ። ተራዬ ለእብደቱ ይሁን አልገባኝም፣ ግን አልጠየቅኳትም። ምክንያቱም ሄለንም በጅምላ አብዳ ሳይንሱን ጉድ ልታደርገው እየተዘጋጀች ስለመሰለኝ ነበር። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።